በየቀኑ 2 ቲማቲም መመገብ የሳምባ በሽታን ይከላከላል ይላል ጥናት። በየቀኑ ቲማቲም መመገብ በአዋቂዎች ላይ ተፈጥሯዊ የሳምባ ተግባራትን በማስቀጠል ከበሽታ ይከላከላል ነው የተባለው። ተመራማሪዎች እንደሚሉት በተለይ ላጫሾች የሳምባ መጎዳት በመከላከል የላቀ ጠቀሜታ አለው። ቲማቲም መመገብ በየቀኑ ከ3 በላይ አዲስ ፍራፍሬዎች በበሉ ሰዎች በተለይም apple ከሚመገቡ ሰዎች ጋር ተመሳሳይ ጥቅምም ታይቷል። ጥናቱ እንደሚያሳየው ይህ የአመጋገብ ዘዴ ማጨስን በሚያቆሙ ሰዎች ላይ የሳምባ ጉዳትን ለመጠገን ሊረዳ ይችላል በማለት በባልቲሞር የጆን ሆፕኪን ብሎምበርግ የሕዝብ ጤና ጥበቃ ትምህርት ቤት ባልደረባ የሆኑት ቫኔሳ ጋርሲያ ላርሰን በመግለጫቸው ጠቅሰዋል። በተጨማሪም የፍራፍሬዎች ምግቦችን መመገብ የሳምባን ተፈጥሯዊ የእርጅና ሂደትን ሊያዘገዩ እንደሚችሉ ተጠቁሟል። በአውሮፓ መጽሔት ላይ በታተመው ጥናት ውስጥ ተመራማሪዎቹ በፈረንጆቹ 2002 በጀርመን፣ እንግሊዝና ኖርዌይ ውስጥ ለጤና ምርመራ ከተመዘገቡ 680 ሰዎች የተገኙ መረጃዎችን ተንትኗል። በወቅቱ ተሳታፊዎች መጠይቁን ሲመልሱ በሁለት አይነት የሳምባ ምርመራዎች የተካሄዱ ሲሆን ከዚያም እንደገና ከ10 ዓመታት በኋላ ምርመራው ተካሂዷል። የምርመራ ሙከራዎቹ አንድ ሰው በአንድ ሰከንድ ውስጥ ወደ ውጪ እንዴት ትንፋሹን ማውጣት እንደሚችል፣ ሌላኛው ደግሞ በ6 ሰከንድ ውስጥ ምን ያህል ወደ ውስጥ እንደሚተነፍስ የሚለኩ ናቸው። እንደ አመላካች ዕድሜ፣ ቁመት፣ ክብደት፣ ጾታ፣ ገቢና የአካላዊ እንቅስቃሴ ደረጃዎች ያሉ ሌሎች ምክንያቶች ከምግብና የሳምባ ጤንነት ጋር ያለውን ግንኙነት በጥናቱ ትንተና ለማካተት እንደተሞከረም ነው የተገለጸው። በዚህም ከ30 ዓመት ዕድሜ ጀምሮ ባሉ ሰዎች ላይ የሚከሰተው የሳምባ መጠን መቀነስ ቲማቲምና ሌሎች ፍራፍሬዎችን ከሚመገቡት ሰዎች ጋር ሲነጻጸር የመዳከም ሁኔታ እንደታየ ተጠቁሟል። ግኝቱ ቀደም ሲል ሲያጨሱ የነበሩ ሰዎች ከቲማቲም ጋር በተያያዘ የአመጋገብ ስርዓት በመከተላቸው በትንባሆ የተከሰተውን ጉዳት ለመጠገን እንደሚረዳ ማሳየቱ የበለጠ አስገራሚ እንዳደረገው ተነግሯል። ውጤቱ የታየውም ባልተቀነባበሩ አዲስ ፍራፍሬና አትክልቶች ብቻ መሆኑ ነው የተገለጸው። እነዚህ ግኝቶች እንደሚያሳዩት የአመጋገብ ስርዓቱ በተለይም የመተንፈሻ አካላት በሽታ የመያዝ ዕድል ላላቸው ሰዎች ድጋፍ ይሰጣል ሲሉ የጥናት ቡድኑ አባል የሆኑት ጋርሲያ ላርሰን ተናግረዋል። ይህም በማጨስ ምክንያት የሚከሰቱ በሽታዎችን የሚያጠቃልል መሆኑ ተጠቁሟል።